የቤኒሻንጉል ጉሙዝ ክልል የጸጥታው ምክር ቤት የጦር መሳሪያ ይዞ መንቀሳቀስ የማይቻልባቸውን አካባቢ ይፋ አደረገ። የቤኒሻንጉል ጉሙዝ ክልላዊ መንግስት የጸጥታ ምክር ቤት በክልሉና ሀገራዊ የጸጥታ ሁኔታ ላይ በማተኮር ያካሄደውን ስብሰባ አጠናቋል። ከቅርብ ጊዜያት ወዲህ በተለያዩ አካባቢዎች የጸጥታ ችግር መከሰቱና በሰው ሕይወትና ንብረት ላይ ከፍተኛ ጉዳት መድረሱን እንዲሁም በርካቶች ከመኖሪያ ቀያቸው መፈናቀላቸውን አስታውሶ፣ ይህን ተከትሎም የክልሉ መንግስት ከፌዴራል የጸጥታ አካላትና ከአጎራባች ክልሎች ጋር በመቀናጀት ግጭቶችን ለማስቆም፣ ግጭት የተከሰተባቸውን አካባቢዎች ጸጥታ ለማረጋገጥ፣ የተፈናቀሉ ወገኖችን ወደ ቀድሞ ቀያቸው ለመመለስና በግጭቱ የተሳተፉ አካላትን ለሕግ ለማቅረብ እየተንቀሳቀሰ እንደሚገኝ ክልሉ አስታውቋል። ምክር ቤቱ በትላንትናው ዕለት በመተከል ዞን በዳንጉር፣ በማንዱራ፣ በፓዊና በድባጤ ወረዳዎች ተከስተው በነበሩ ግጭቶች መሰረታዊ መነሻ ምክንያቶች፣ ግጭቶቹን ለማስቆም በተወሰዱ የመፍትሄ እርምጃዎች እንዲሁም በቀጣይ አቅጣጫዎች ላይ በጥልቀት ተወያይቶ ውሳኔዎችን ያስተላለፈ ሲሆን፣ በውሳኔዎቹም ግጭት በተከሰተባቸውም ሆነ በየትኛውም የክልሉ አካባቢ ድምፅ አልባ መሳሪያዎችን ይዞ መንቀሳቀስ በጥብቅ ከልክሏል። በልዩ ሁኔታ ከተፈቀደላቸው አካላት ውጪ የክልሉ ሚሊሻ አባላትም ሆኑ የቀበሌ ታጣቂዎች ሕጋዊም ይሁን ሕገወጥ የጦር መሳሪያ ይዘው እንዳይንቀሳቀሱ ክልከላ መደረጉን፣ ከዚህም ባለፈ በተደራጀ መንገድም ሆነ በተናጠል ወደ አማራ ክልል አዋሳኝ አካባቢዎች ጥቃት ለመፈጸም የሚደረጉ ማናቸውም አይነት እንቅስቃሴዎች ፍጹም ሕገወጥ፣ በየትኛውም አካላት ተቀባይነት የሌላቸውና የተወገዙ ከመሆኑም ባለፈ በልዩ ሁኔታ በሕግ የሚያስጠይቁ ተግባር መሆናቸውን ገልጿል። እንዲሁም ከመከላከያ ሰራዊትና ከፌዴራል ፖሊስ ውጪ በአስተዳደር ወሰን አካባቢዎች የክልሉ ልዩ ኃይልና መደበኛ ፖሊስ በ5 ኪሎ ሜትር ራዲየስ ውስጥ መሳሪያ ይዞ መንቀሳቀስንም ከልክሏል። የጸጥታ ምክር ቤቱ እነዚህን ውሳኔዎች ለጋራ ሰላምና ጸጥታ እጅግ በጣም ወሳኝና መሰረታዊ መሆናቸውን በጥልቀት በመገንዘብ የመተከል ዞንና በተጠቀሱት አራት ወረዳዎች የተዋቀሩ ጊዜያዊ ኮማንድ ፖስቶች በጥብቅ እንዲከታተሉና እንዲያስፈጽሙም አቅጣጫ አስቀምጠዋል። መረጃው የቤኒሻንጉል ጉሙዝ መንግስት ኮሚኒኬሽን ቢሮ ነው።